السلام عليكم ورحمة الله وبركاته። ውድ የመካቱብ ተከታታዮች፣ በያላችሁበት አላህ ሰላማችሁን ያብዛው ወገኖቼ፣ ሀገራችንን አላህ ሰላም ያደርግልን። በዚህ ቪዲዮ ይዤላችሁ የቀረብኩት አንድ ቪዲዮ አግኝቼ እስቲ እኔም ወደ እናንተ ላቀርበው አልኩኝ። ማለትም የጃፓን ሴቶች የውበት ምስጢር ብለው ያቀረቡት ቪዲዮ እኔም ወደ እናንተ በቀጥታ ላቀርበው ብዬ ምንም ሳልቆራረጥ እንዳለ ይዤው ቀርቤያለሁ። እንደዚህ የሆነ ነገር ሲቀቡ ያው እንደሚታዩት ፊታቸው የልጅ ፊት ይመስላል። ለዚህ ደግሞ ይሄንን ቪዲዮ ያቀረበችው ሴትዮ በዋነኛነት የእሱ ምስጢር ተልባ ነው ትለናለች ማለት ነው። እንግዲህ ተልባን በመጠቀም የሞተ ቆዳን ለማንሳት፣ የፊትንም ጤንነት በጣም ጠቃሚ፣ ለፊትም ጤንነት በጣም ጠቃሚ የሆነ ማስክ አብረን እንሰራለን ማለት ነው። እንግዲህ ለሱ የሚያስፈልገን ቀደም ብዬ እንደገለጽኩት ተልባ ነው። የሚያስፈልገን 3 ማንኪያ ተልባ እንደዚህ በማገናፈያ እንጨምራለን እንደሚታዩት። እንግዲህ ከዛ በኋላ ደግሞ ግማሽ ብርጭቆ ውሃ እንጨምርበትና በደንብ ገንፈል እንድል እናገነፍለዋለን። እና ያው እንደዚህ በቀጥታ ሙሉ በሙሉ ነው ያቀረብኩላችሁ። እንደዚህ ይገነፈላል፣ ግን ወዳው አለማጥፋት ነው። እያያችሁት ወፈር ማለቱን ወፈር እስከሚል በደንብ ገንፈል አድርጉት። ከዛ በደንብ ገንፈል ካለ በኋላ ያው እሳቱን ታጠፉትና በደንብ እንዲበርድ ትተውታላችሁ። እንዲህ እስከሚሆን ተልባ ገንፈል አድርጋችሁ ሲበርድ እንደዚህ ወፈርልና እንደዚህ ይሆናል ማለት ነው። እንግዲህ ያው እንደሚታዩት ነው። ሴትዮዋ አትናገርም። በዚህ መልኩ ነው የምትሰራው። ከዛ የሚያስፈልገን ትላለች እንደዚህ ለብርድ ጊዜ የሚለበስ ጓንት ወይም ደግሞ ሻሽ፣ እሱን ተልባውን ያገናፈናውን ለማጣራት ሻሹ ደግሞ ሰይደልያ የሚገዛ ቢሆን ይመረጣል። በዚህ መልኩ አድርገን እንደዚህ ተልባውን ከውሃው ወይም ከጄል ከሚወጣው ነገር እንደዚህ በዚህ መልኩ እንለየዋለን። ተልባ እንደሚታወቀው በጣም በጸረ ሙቀት አማቂዎች የበለጸገ ነው። ይህ ደግሞ የእርጅና ምልክትን ያስወግዳል። እንዲሁም ደግሞ በአዲስ መልኩም ደግሞ የሚከሰቱት ግልጽ ሆኖ እንዳይታይ የማድረግ እንትን አለው ማለት ነው። እንግዲህ በዚህ መልኩ ይህንን እናጣራዋለን። ከዛ በኋላ ካጣራ ነው ያንን የተልባውን 2 ማንኪያ እንወስዳለን። ያጣራነውን ፍሬውን ማለት ነው፣ ውሃው ሳይሆን። ግማሽ ማንኪያ ስኳር እንደዚህ እንጨምርበትና የበሰለውን አጣርተነው የነበረውን ጄሉን እንተውና ፍሬውን 2 ማንኪያ ወስደን ግማሽ ማንኪያ ጨምረንበት፣ ግማሽ ማንኪያ ስኳር ጨምረን በደንብ አድርገን እንደዚህ እናዋሂደዋለን ማለት ነው። ከዛ በኋላ እንደዚህ የምንፈልገውን ቦታ እጃችን ሊሆን ይችላል፣ አንገታችን ሊሆን ይችላል፣ ፊታችን እንቀባዋለን። ይህ ማለት የሞተውን ቆዳ ፈቅፍቆ እንትን አድርጎ እንዲያነሳልን በክብ እያደረግን እያሸን፣ በስሱ እያሸን አንድ 5 ደቂቃ ፊታችን ላይ ወይም ሰውነታችን የተቀባነው ቦታ ላይ እናቆየዋለን። ከዛ በኋላ ደግሞ ትንሽ ሞቅ ባለ ውሃ እንታጠበዋለን ማለት ነው። ከዛ እንደዚህ ያጣራነውን ጄሉን ደግሞ የተልባውን በእንደዚህ በብልቃጥ ነገር አድርገን ለ7 ቀን ወይም ለአንድ ሳምንት ፍሪጅ እያቆየን መጠቀም እንችላለን። እስከዛ ድረስ አይበላሽም። ከ7 ቀን በኋላ ግን ሌላ ነው ማዘጋጀት ያለብን። ከዛ በኋላ ደግሞ እንግዲህ እሱንስ እንዴት ነው የምንጠቀመው፣ ይሄንን ጄሉንስ በምን መልኩ ነው የምንጠቀመው የሚለውን ደግሞ አብረን እሱን እንግዲህ ጄሉን አንድ ማንኪያ በትልቁ እንወስዳለን። አንድ ማንኪያ በትልቁ እንወስዳለን። ከዛ በኋላ ደግሞ ምንድን ነው የምንጨምርበት? ግማሽ ማንኪያ ነጭ ሩዝ የተፈጨ እንጨምርበታለን። ግማሽ ማንኪያ የተፈጨ ሩዝ ነጩን እንጨምርበትና በደንብ አድርገን ሁለቱ እስከሚዋሃዱ እናዋሂደዋለን። በዚህ በሚታዩት መልኩ ማለት ነው። ሌላ የምንጨምርበት ነገር ስላለ አንድ ላይ ጨምረን ሳይሆን እያንዳንዱን እየጨመርን በደንብ ማዋሃድ።
ከዛ እንደሚታዩት yogurt ንጹህ ማለት፣ ይቅርታ፣ ንጹህ ስላችሁ የ طبيعي ወይም የተፈጥሮ መሆን አለበት yogurt ኡ ወይም እርጎ። እሱን እንደገና እንጨምርበትና እንዲህ እስኪዋሐድ በደንብ አድርገን አዋሕደን እናማስለዋለን። እንደገና ቀጥለን የምንጨምርበት ነገር ይኖራል። እሱም ምንድን ነው? የበቆሎ ዱቄት። የበቆሎ ዱቄት ያው እሷ እንደዚህ እንደምታሳያችሁ በእንግሊዘኛው ይሄ ለእንትን ለውበት ነገር የሚያደርጉት አለ። ያኔ እዚህ ሀገር بذور الذرة ይሉታል። ስለዚህ እሱን ጨምረን እንደዚህ ያው ግማሽ ማንኪያ ነው። እሱንም እናዋሂደውና ከዛ በኋላ ደግሞ እንደሚታዩት coconut oil ግማሽ ማንኪያ። Coconut oil የሌላችሁ ወይም የማትፈልጉ ደግሞ ሌላ አይነት ዘይት ለፊታችሁ የሚስማማችሁ ጥሩ ዘይት መርጣችሁ መጨመር ትችላላችሁ። ያው እሱንም ግማሽ ማንኪያ ጨምሮ እንዲህ በደንብ አድርጎ ይዋሐዳል ማለት ነው። በደንብ ካዋሐድነው በኋላ ይህን የመሰለ ለስለስ ያለ ንጹህ ምርጥ ክሬም በዋጋ ቢተመን በጣም በውድ ዋጋ የሚገዛ እንግዲህ ክሬም ይሰጠናል ማለት ነው። ከዛም መቀባት ነው ማለት ነው። እንደዚህ እንደሚታዩት ግን የሚሆነው የምትቀቡት ቦታ ንጹህ መሆን አለበት። በተለይ ደግሞ አይናችሁ ስር ስር የሚያብጥባችሁ፣ እንደውም አይናችሁ ስር ስር የተሸበሸበ ካለ አንገታችሁ ስር ሊሆን ይችላል፣ አይናችሁ ስር ሊሆን ይችላል፣ እጃችሁ፣ ፊታችሁ እንደዚህ በዚህ መልኩ መቀባት ነው ማለት ነው። ተቀብቶ ደግሞ ለ20 ደቂቃ ማቆየት፣ ከዛም መታጠብ። በቀጥታ ያኔ ሰውነት ውስጥ ያለ ወይም ያበዛ ሰው ፊት ሊሆን ይችላል፣ እጅ ሊሆን ያ የተሸበሸበው የመጀመሪያ በተቀቡት ጊዜ ራሱ ለውጥ ያሳያል ነው የምትለው። ያኔ ይህንን ደግሞ በሳምንት 2 ቀን መደጋገም ነው። ልክ 10 ዓመት እድሜ ወደ ኋላ ይመልሳችኋል ነው። እንግዲህ እኔ በቀጥታ ቪዲዮን ስላቀረብኩኝ እዚህ ላይ በቀጥታ ያለውን ነው እኔ እምላችሁ። እንግዲህ እንደዚሁም ደግሞ በቃ ምንም አይነት ፊታችን ላይ ያረጀም ምልክት ሆነ ምን መስመር መስመርም ካለ ሙሉ በሙሉ ያነሰዋል። እንዲሁም ደግሞ ፊት ምንም አይነት እንትን ነገር ሳይኖርበት ንጹህ pure የሆነ ፊት እንዲኖረን ያደርጋል እና ለእጃችሁም ሆነ ለአንገታችሁም እንዲሁም ለፊታችሁም ተጠቀሙት። እንግዲህ like ማድረጋችሁን አትርሱ። አዲስ ከሆናችሁ ደግሞ subscribe አድርጉን። እንግዲህ ሀሳባችሁን ግለጹልኝ መሰል ቪዲዮ እንዳቀርብላችሁ። ለዛሬ ይሄንን ነበር ይዤላችሁ የቀረብኩት። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።